ዲዛይኑ ደግሞ quick release አባ ቶሎ ፈታ አድርገሽ boogie boogie። What's good, YouTube? It's your boy TAT። እንዴት ናችሁ? እንዴት ናችሁ? Today is day 24። ዛሬ 24ኛ ቀን። ዛሬ ያበደ photoshoot አለኝ። የኢትዮጵያን streetwear እያሳደገ ያለ የሆነ አሪፍ ልጅ አለ። ራሱ ነው ዲዛይን የሚያደርገው፣ ራሱ ነው የሚሰፋው። እሱ ጋር እንሄድና photoshoot አለን። Stay tuned። እንግዲህ guys ጀለስን አግኝተነዋል። Brother peace ነው። እሱ ዲዛይነሩ በጣም ጎበዝ ዲዛይነር ነው። Page ኡን ታች description ላይ link አደርግላችኋለሁ። እንተዋወቅ፣ ስምሽ ማን?
አብርሃም እባላለሁ። የአብላክ streetwear brand owner ነኝ።
አብላክ streetwear። ልብሱን ዛሬ ሁሉንም check እናደርገዋል። ሁሉንም ባይሆን ያው ከሞላ ጎደል አሪፍ አሪፍ የሚሉትን ይዞልኝ መጥቷል። ዛሬ እነዚህ ልብሶች ነው የምሞክረው። እነዚህ ልብሶች የምንሞክረው የት ነው? ጋስት ነው የምንገባው። አይደብርም?
ኧረ እንሂድ እንዴ!
እንግዲህ አሁን ልብስ ልንሞክር ነው። Stay tuned፣ ይመቻችሁ። So guys፣ በደንብ ሳስረዳችሁ አሁን photoshoot ነው ብያችኋለሁ። Photoshoot የምናደርገው ጋስት ውስጥ ነው። ገብተን ዝም ብለን invitation ምናምን የለ ገብተን guys፣ እንግዲህ bad news፣ ጀለስን ማጎሳቆልኳት፣ አናስገባም አሉን። ካሜራ ይዛችሁ መደበቅ ነበረብኝ ካሜራ። So ሌላ next location ልንሄድ ነው። ዝግጁ?
ሄድለት።
አሁን ጊዜ ሌላ location ፍለጋ እየዞረ ነው። ጀለስ ማቆ location አለ ብሏል። የቱ ጋር?
ወደዛ።
ለፎቶ ያምራል።
ማንም አልተነሳበትም። እንግዲህ
አዎ፣ እኔ የመጀመሪያው
አስፈቅደን ነው። በፌዴራል የሚጠበቅ ቦታ ነው። ፀጉርን ካልተቆረጥክ ልትባል ትችላለህ።
በጣም ተጫዋች ነህ አንተ። Clean ተቆርጤ መጥቶለት።
ታዲያ በእኔ መታወቂያ ትገባለህ።
Guys፣ አሁን ልብስ ልንቀይር ሄድን የሆነ ቦታ ማለት ነው።
ይህን ሁሉ ነው የሚሞክረው።
የሳይ
የትኛው እንደሚያምርበት እናያለን።
ሁሉም ነው የሚያምርብኝ። Actually እዚህ ነው።
Yeah.
የኖት ሸኑ ቤት ነው የምንቀይረው guys። አንተ ይህ spot ራሱ ያምራል። እናቴ ትሙት። ይህ spot እስቲ ከዚህ ይህ spot ራሱ ያምራል ሳይታሰብ ማለት ነው።
የተገኘ spot ነው። እያየሁ ነው።
አንተ ግቢው ሰፊ ነው ይላል
Disable
በጣም። እዚህ መግባት ያለባችሁ ሰዎች አላችሁ። አንዳንድ ሰዎች የእግር disabled ሲሆን ማን ሽንት ቤት፣ ሽንት ቤት፣ ሽንት ቤት። Complete ኦቹን ነው ያመጣቸው።
Complete ኦች ናቸው ጃኬት ያላቸው።
Okay።
ሌሎቹ ሱሪ ናቸው። Complete ኡን ሞክረውና ሱሪዎቹን ትቀይራቸዋለህ።
እሺ ይቻላል። መጀመሪያ physically ልታዩት ነው። አንተ እንዴት ነው የሚያምረው! እስቲ መስታወት አሁን ይህን የሚገርማችሁ ነገር ማለት ነው designer ለ designer social media ውን እንዳለ link አደርግላችኋለሁ ከታች description ላይ። ሱሪም አለው። ሱሪን ውስጥ ወገብ በላይ እሺ፣ እዚህ ጋር የምትቀርጸኝ አንተ ከወገብ በላይ ኧረ photoshoot ብለን እንከያዥ የምናደርገው sacrifice እያያችሁ ነው guys። Guys፣ አላባሹንም ለብሰነዋል። እስቲ አት እንዴት ነው የሚያምረው! ይሄ ደግሞ leather ነው guys። እንዴት ነው የሚባለው? እንዲህ ነው የሚሉታ። በስመ አብ ወልድ። ፎቶውን እነሳለሁ። Photoshoot ኣችን እንግዲህ ሊጀምር ነው። የመጀመሪያ ልብስ ቀይረናል። የሳይ የቱ ጋር፣ የቱ ጋር?
እሱ ጋር።
እንዴ pose ላድርግ?
እንደፈለግከው።
እኔ እኮ pose አልችልም። ቆይ ቆይ ቆይ፣ አይደለም pose አንተ ንገረኝ bro። እ እንዲህ እ ይቅርታ ቀን ይቅርታ።
አንድ እግርህን መለሳለህ።
እኔ አልችልም። ፀሐዩ ከዛ ፀሐዩ ከማይረብሽ ቦታ ማለት ነው። እንዲህ ምናምን ነገር እንዴት እስኪ እሺ አንሳኝ። እሺ ይቅርታ። እሺ እሺ ምናምን 0.5 አድርገን እንዴ አንዴ አይደለም እኮ እንዴት ብዬ serious ልሆንሽ? ይሄን ዝቅ አድርገህ እንዲህ ከዛ አንድ goofy picture አንሺ። Guys፣ አሁን ሁለተኛ ልብሳችንን እየሞከርን ነው። ዳይ ያየኗ ጨርቁ ራሱ በጣም ያበደ ጨርቅ ነው bro። Brand ኣችን እዚህ ጋር አብላክ። እቺን ደግሞ ፎቶ እንነሳለን ማለት ነው። ፀሐያችን ልገባ ነው guys። አሁን ሱሪውን ብቻ ራሱ ብታነሳው ይከን በዚህ አጋጣሚ guys ሱሪዎች ነው ብዙ ይለኝ የመጣው። አላባሾቹ like ለመያዝ በጣም ብዙ ስለሆነ እቃው ነው እንጂ አላባሾችም አላቸው። እነዚህ ልብሶች ከፈለጋችሁ በአላባሽ መሰራት ትችላላችሁ። እንደፈለጋችሁ order ማለት ትችላላችሁ። Contact ኡን አስቀምጥላችኋለሁ። You can call, you can text, you can whatever። ብቻ ግን በጣም ያበደ፣ exaggeration አይደለም guys፣ በጣም vintage ነገር ነው። የኢትዮጵያን streetwear እያሳደገ ያለ ልጅ ነው። እናቴ ተሙት በጣም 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 ያበደ ማለት ነው bro። Look at this፣ ራሱ የሰራውን ነው የሚለብሰው። ሁሉም።
Boxer ብቻ ነው የማልሰራው።
Boxer ብቻ ነው ማልሰራ። ሶስተኛ ልብሳችን ሳላረገው ገና ማለት ነው። ገና ሳላረገው ላሳያችሁ። God damn.
ገዝ ዲዛይኑ የምን እንደሆነ የት ነው የምታገኙት?
እንትን ሐውልት እንደምን አክሱም ላሊበላ ለአክሱም 4 ኪሎ።
አደባባዩ ላይ ያለው።
4 ኪሎ፣ 4 ኪሎ።
ይሄ ሰውነት ወጣ ይላል።
እኔ አሁን ልንገርህ ትንሽ አርዲ Entertainment አላለም። አሁን guys ፀሐይ ሄዳለች። እኔ ቀጭን ስለሆንኩኝ ነው። ወፈር ብትሉ እናቴ ተሙት በጣም ያበደ ሱሪ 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 ተሞተ በጣም ያበደ ልክድስ በጣም ነው። አሁን physical ያላችሁ ምናምን ነገር በቲሸርት ራሱ ለዚህ በዚህ ሙቀት ይሁን ልክድስ። ቀበቶንም አንተ ብሰሪ ቀበቶንም guys እሱ ነው የሚሰራው ማለት ነው። ደግሞ quick release አባቴ ቶሎ ፈታ አድርገሽ boogie boogie። ምቾት guys ልንገራችሁ በጣም ምቾት አለ። Like ልጅ እቃ ነው። Like ስታዩት በጣም ነው የሚያምረው። ኢትዮጵያ ውስጥ የሰራ አይመስላችሁ። Honestly ለማካበድ ምናምን አይደለም። ኢትዮጵያ ውስጥ የተሰራ አይመስልም ልብሱ። በጣም clean ነው። The feel is nice። አንተ ከውስጥ ምንድን ነው ያለው? በጣም ስስ ነው። ከውስጥ ምንድን ነው? ኧረ እባክህ ጨርቁ ምናምን ከየት ነው የምታገኘው?
ጨርቁ by the way የሀገር ውስጥ ጅንስ ነው።
የሀገር ውስጥ ጂንስ።
የሀገር ምርት ማለት ነው።
የሀገር ምርት።
የሀገር ምርት፣ የሀገር ዲዛይን፣ የሀገር ልጅ።
የሀገር ልጅ። የሀገር ልጅ በጣም ያበደ bro። ቅጥነቴ ግን እንዴት ነው guys? ቅጥነቴ እንዴት ነው ግን? ቆይ ቅጥነቴን ሊዮ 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 አንዴ ቆይ ቪዲዮ። አሁን የሚቀረን ስንት ልብስ ነው?
አንድ ልብስ።
አንድ ሙሉ outfit ማለት ነው። እሰርቅበታለሁ። አሁን የሚሰጠኝ outfit አልሰጠውም። ይዤው ነው ወደ ቤት የሚሄደው። እውነት አልሰማውም። ትቀልዳለህ? አይ ምንም አላልኩም። አይ ቤተሰብ ነው ያልኩት። አሁን guys የመጨረሻው fit ሁሉንም outfit ሞክረናል። የመጨረሻ ሙሉ አላባሽ ያለው እንደዚህ አይነት ሆኖ በሌላ ቀለም ማለት ነው። ይሄን አንሰጠውም። ይሄም አንሰጠውም። Nice አላባሽ ስላለው ምናምን guys ቢጃማ ያደረጋችሁን ይመስላችሁ ምቾቱ ማለት ነው። ያን ያህል የመጨረሻ fit ኣችን ናት። አንተ በጣም በጣም ምቾት አለው እና it's classy ደግሞ simple ነው ዲዛይን። መንገራችሁ ዲዛይን ሁሉ ጊዜ complicated መሆን የለበትም አይደለ? እንዳልኳችሁ design always complicated መሆን የለበትም አይደለ?
Of course, of course.
ከዲዛይን በጣም simple በ classy, you know what I mean? This is not a promotion, man. It's በጣም nice work. Like appreciate ማድረግ አለብህ። በጣም አሪፍ ስራ፣ አዲስ ስራ በቃ ስታይ appreciate ማድረግ አለብን ማለት ነው። የት ነው የተማርከው?
ራሴን ያስተማርኩት ዩቲዩብ ላይ ራሴን ያስተማርኩት። የትም ትምህርት ቤት ገብቼ አልተማርኩም።
Mood አትያዝ።
የእውነት አንድ 10 ዓመት ምናምን ፈጅቶብኛል። ተማሪ ደረሰ።
ምንድን ነው ያልከው? ምንድን ነው ያልከው?
የተማረ ደረሰ። ሰው ስለተማረ አይደለም።
አይ ስለተማረ አይደለም፣ አተማሩ ያን አይደለም። ግን ያው አንዳንዴ ገብቶሃል።
ራሳችሁንም አስተምሩ። Idea ው ራሳችሁንም አስተምሩ።
አንዳንዴ ራሳችሁን ማስተምሩ። የቀለም ትምህርት ብላችሁ አሰግጡ ሳይሆን ግን አትድረቁ።
እስከ 12 ተማሩ።
ኧረ እኔ ምንድን ነው የምትላቸው? እንዳልኳችሁ ይሄኛውን አልሰጠውም፣ በእውነት አልሰጠውም፣ እግዚአብሔር አልሰጠውም። ፎቶ እንነሳው። The thinker። ኧረ ፊቴንም አንሺ ነው አንተ እያሰበ ነው ልጁ ያስባል እንዲባል እኮ። እኔ ግን ለ photoshoot አልሆንም። እውነቱን ንገረኝ። Result ኡን ከፈለጋችሁ IG ውን የሱን link አደርግላችኋለሁ ከ description ላይ፣ እሱ ላይ ማግኘት። የኔንም IG follow አድርጉኝ እስቲ IG። ወይኔ ጉዴ!
ወይኔ ጉዴ!
ጣራው ላይ ልደርስ።
ወይኔ ጉዴ!
ይቀጥላሉ።
ልቀይር። በጣም ያበደ። አሁን guys እዛ ያለውን shoot ጨርሰናል። እዚህ ፎቶ ተነስተናል፣ አንድ ሁለት ፎቶ። አሁን ደግሞ አንድ ሁለት ጥያቄዎች ምናምን ነገር እንጠያየቃለን ማለት ነው። እሺ ጊሪ guys፣ አሁን ደግሞ አንዳንድ ጥያቄዎችን እንጠይቀዋለን። ቅድም self-taught ነኝ ብለኛልና 10 ዓመት ነው የፈጀብኝ ነገር።
Of course, yeah. By the way ከእንትን ነው የጀመርኩት። ይሄ የእግሯ ማሽን የለችም። 8ቱን ዓመት ምናምን normal ስፌት ብቻ ነበር የምሰፋው። ሱሪ ማጥበብ ምናምን ምናምን የጀለሶቼን እያጠበብኩኝ ምናምን የጀመርኩት።
ቤት ውስጥ
በቤት ነበረ። በቃ just father የሆነ time ላይ ገዝቶት የተቀመጠ ማሽን ነበረ።
ግን እውነት ለመናገር እኔ የመሰለኝ ተምረህ ምናምን ነው የመሰለኝ። ከዚህ በጣም like detail ኦቹ ምንም የሳተ ነገር የተጣመመ ነገር ምናምንም የለም ማለት ነው። እውነቴን ነው የምላችሁ guys።
በጣም ነበር practice ማድረገው። በጣም ዩቲዩብ ያለው ምንም ነገር እንዲያመልጠኝ አልፈልግም እና ደግሞ just የተበላሸ ስራ መስራት አልፈልግም። Perfection ላይ ነው like በጣም focus አድርጌ የምሰራው። ባይሸጥልኝ ይሻለኛል የሆነ አርክሼ ምናምን በማይረባ ነገር ከምሰራ አሪፍ ነገር ሰርቼ just ለራሴ እንኳን ብለብሰው ይቀለኛል። That much ነው perfection ላይ focus አድርጌ የምሰራው።
10 years የወሰደ ነገር ስለሆነ ደግሞ perfect ም ነው። እውነቱን ልንገራችሁ፣ አይታችሁታል፣ ልብሱን አይታችሁታል። እስካሁን ግን like ዲዛይን ስንት ዲዛይን አለክ? Like የራስህ የሰፋኸው ማለት ዲዛይን ተደርጎ የተቀመጠ ሳይሆን እሱ surprise ሲወጣ ነው የምናየው። ግን ዲዛይን ራስህ አድርገህ የሰፋቸው እስካሁን ስንት ልብሶች አሉ?
ብዙ ነው፣ ብዙ ነው። እኔ count ራሱ አላረኳቸውም። ይሄ ነው ሳይ በጣም ብዙ ናቸው። ምን ያህል ዲዛይን ሰርቻለሁ ብዬ እኔ አልቆጠርኳቸውም። ግን አሁን ለምሳሌ የሆነ idea ይመጣልኝና እሰራውና ወይ የሆነ ሰው በጣም ይመቸውና ምናምን ካልወሰድኩ ብሎ ገዝቶ ይወስደዋል። አሁን እንደሱ እንደሱ አይነቱም ስላለ በጣም ብዙ ነው የሚሆነው።
አሁን አንተ like ይህን እቃ የምትሸጠው ትሸጣቸዋለህ ሰርተህ የምትሸጠው ምን ላይ ነው like የምትሸጣቸው? ሱቅ አለ or online ነው የምትሸጠው? እንዴት ነው?
ለጊዜው ኦንላይን ላይ ነው የምሰራው። በቲክቶክ፣ ኢንስታግራም፣ ቴሌግራም ላይ ስራዎቼን ማስታወቀው በዛ ነው። ሰው order ማድረግ ከፈለገ size chart አለ። ከ size chart ላይ የራሳቸውን size መርጠው በሱ ዲዛይን ነው የሚለካው። Over size or ደግሞ በጣም under size ምናምን ለሆነ ደግሞ ልኬት ወስጄ ምናምን ነው የምሰራው።
ከፈለጋችሁ description ላይ የሁሉንም link አስቀምጥላችኋለሁ ማለት ነው። ከሰራቸው ዲዛይኖች ውስጥ በጣም ያለፋህ ዲዛይን የትኛው ነው?
Actually ሁለት ናቸው። አንደኛው 4 ኪሎ ሐውልቱ ላይ ያለው ዲዛይን።
ቅድም ሱሪው ማለት ነው።
የቅድሙ ሱሪ።
እሱ አላባሽ አለው ሱሪው ወይስ ሱሪ ብቻ ነው?
ከነ ጃኬቱ ነው። ሙሉ አላባሽ አለው። ሱሪው ላይ ዋናው statue ላይ ያለው ዲዛይን ነው ያለው። ጃኬቱ ላይ ደግሞ ከላይ ያለችው የመርሴዲስ ሎጎ የምትመስለዋ ዲዛይን ናት እና እሱ በጣም time ወስዶብኛል። ከጀመርኩት በኋላ እንዴት አድርጌ ልስራው የሚለው ነገር በጣም time ወስዶብኛል።
ዲዛይኑ ኧረ በስመ አብ። ኧረ አንተ ቆርጦ መስሎኝ።
የፈለከው ንገረኝ፣ አንጀቴን በላው።
ወይኔ ጉዴ ፈላ። ዲዛይኑን ሰርተህ መስፋት ከጀመርክ በኋላ ጊዜ የፈጀብህ?
Yeah, ዋናውን idea ውን አየሁትና by the way sketch ምናምን አላረግም ስሰራ። Sketch ይሄ እንትን idea ውን ምናምን ለጥፌ ምናምን ሌላው ዲዛይነር አየዋለሁ ያንን ነገር፣ ይህን ነገር ወደ ዲዛይን እንዴት ልቀይረው እችላለሁ የሚለውን አስበዋለሁ። ግን ስልኬ ውስጥ ገብቼ notes ላይ ጽፈዋለሁ። ማታ ማታ አንድ አራት አምስት ዲዛይን ምናምን ይመጣልኝ ጊዜ አለ። Then ቤት ገባና በቃ የሆነ የሆነ idea በቃ እዛው ጋር ለመፍጠር እሞክራለሁ። ጨርቁን ሳየው ለዚህ ጨርቅ ምን አይነት ዲዛይን ቢሆን ሊመጣልኝ ይችላል። በኋላ
ልብሶቹ የሚመስሉት አሁን እሱ ይሄ ልብስ የራሱ ልብስ ነው የለበስኩት የሚመስሉት ግን like በጣም ጊዜ ወስደህ ዲዛይን ያደረካቸው ነው የሚመስሉት።
Yeah, actually ማ እንትን ይላል እኮ፣ time እኮ ይወስዳል። ግን ስዕል በመሳል አሁን more time የምወስደው ልኬቶች ላይ አሁን ለምሳሌ perfect እንዲመጣ አይተዋል የ4 ኪሎን እሱ ላይ ሲገባ ዲዛይኑን ለማምጣት ማለት ነው ምን አይነት pattern ብጠቀም perfect ሆኖ ይመጣል የሚለው ላይ ነው focus የማደርገው እንጂ just sketch ማድረጉ ምናምን በቃ mind ኤ ውስጥ ነው የሚጨርሰው እሱን ነገር።
This is talent, guys። ቢዝነሱን ከጀመርክ፣ መስፋት ምናምን ከጀመርክ 10 ዓመት እንትን ብለሃል። ግን ቢዝነሱን like መሸጡን ከጀመርክ ስንት ጊዜ ሆነ?
ቢዝነሱን clinical pharmacy ተማሪ ነበርኩ።
ወይኔ ጉዴ!
የማይገናኝ ትምህርት ነው።
ማይገናኝ።
ፋርማሲ ውስጥ ቆሜ ልታየኝ ትችላለህ፣ ባላቋርጠው ኖሮ ማለት ነው። 4 ዓመት ተምሬ ነው ያቋረጥኩት ለዚሁ ብዬ ማለት ነው።
4 ዓመት ሙሉ ተምረህ የተማርክ አሰራም ነበር?
እየተማርኩኝ እሰራ ነበር ጎን ለጎን። እውነት ለመናገር ትምህርቱ ምንም አላውቀውም። ፓራስታሞል ለምንድን ነው የሚጠቅመው ብትለኝ እኔ አላውቀውም።
ራስ ምታት።
ስለ ውስጡ ያለውን ነገር እኔ አሁን አላውቀውም። ገብቶሃል? እሱም ያስታግሳል።
Interest አልነበረም ነው የምትል?
አልነበረም፣ ግን like grade ምናምን ነበር። አገሪቷን መበከል ስለማልፈልግ ትምህርቱን ትቼዋለሁ። እውነት ለመናገር focus ማድረግ ስላቃተኝ ነው። መወሰን ነበረብኝ የግድ። ከወሰንኩኝ፣ ወደ ፋርማሲው ከገባሁኝ በቃ designing ኡም መተወኝ ነበር። ወደ designing ኡ ከገባው ደግሞ ፋርማሲው እንዴትም ሊሆንልኝ አይችልም። ከዛ በኋላ ግን more በቃ focus አድርጌ ጠንክሬ መስራት እንዳለብኝ የተረዳሁት ማለት ነው። ምንም አማራጭ የለኝም። Back የማረግበትም choice ስለሌለኝ full time designing ውስጥ ገባሁኝ። Like ቢዝነሱ ካልከኝ ከባድ ነው። አንደኛ ሰው understand አላረገውም ይሄን ነገር። Even እንኳን ቲክቶክ ላይ ቪዲዮ ስለቅ በፊት ስሰራ ቪዲዮ አረግና then result ኡን ፎቶ የተነሳውን ነው የምለቀው። ሰው comment ላይ እየገባ ምን ይለኛል? የሰራኸውን አሳየን እንጂ ለምንድነው የውጭ ሀገር ፎቶ የምትለቀው?
ይመስላል guys፣ እውነቱን ልንገራችሁ ይመስላል። የውጭ ሀገር ልብስ ነው የሚመስለው፣ like ከውጭ የመጣ ነው የሚመስለው እንጂ እዚህ የተሰፋ አይመስልም። ጭራሽ ነው የሚመስለው ማለት ነው።
እና ሰው understand አላረገውም። በብዛት አሁን ዲዛይነር ሲባል ኢትዮጵያ ውስጥ የተለመደው የባህል ልብስ ወይ ጥልፍ ያለበት ወይ ጥለት ያለበት ምናምን በብዛት የተለመደው ማለት ነው። እና አዲስ ነገር ይዘህ ስትመጣ ሰው እስኪረዳ ድረስ ዝም ብለህ መስራት ነው ያለብህ። Result ባታይበትም በቃ talent ህን አንደኛ ማዳበር፣ ሁለተኛ ነገር ደግሞ በቃ ሰው ያንተ የሚረዱ ማህበረሰብ እስከምታገኝ ድረስ በባዶም ቢሆን መስራት ነው። አሁን ላይ ተቀባይነቱ በጣም አሪፍ ነው። በጣም ሰው እያወቀውም ስለመጣ appreciation ኑ ራሱ በጣም ደስ ይላል።
አሁን የመጨረሻ ጥያቄ፣ like አንተ አሁን 10 ዓመት በደንብ ተምረኸዋል። Self-taught ብትሆንም professional ከሚባሉት ጋር እውነት ለመናገር ያካብርኩ ያለ መወዳደር የምችል ሰው ነህ። አንተ አሁን ብቻህን ነው እየሰራ ያለው። ይሄ ስራ አሁን ወደ ድርጅት level፣ ወደ በቃ factory level ቢሄድ በጣም አሪፍ ነው የሚሆነው። እና አሁን የልብስ ስፌት designing ምናምን የሚማሩ ሰዎች አሉ። እነሱ የምታስተላልፈው መልእክት ካለ like እስቲ።
Designing መማራችሁ ብቻ ጎበዝ ዲዛይነር አያደርጋችሁ። አንደኛ ነገር ምን አይነት like የወንድ እንትን ውስጥ ነው መግባት የምትፈልጉት፣ የሴት ውስጥ ነው፣ የህፃናት?
Interest ኡ ያስፈልጋል።
Yeah፣ በጣም። እኔ አሁን በሴቶች ነበር የጀመርኩት። Top ኦች፣ ቀሚስ ምናምን ነበር ምሰራው። Then ሳየው በቃ interest የለኝም። መስራት እችላለሁ፣ እሰራዋለሁ፣ ግን ሰርቼው ራሱ ደስ አይለኝም። ግን በቃ በስራው ውስጥ ግን ምን እንደምፈልግ አውቄያለሁ። አንድን ነገር ሞክረኸው አልሳካ ካለ ይሄ ነገር ለእኔ አይሆንም ምናምን ብለህ መተው የለብህም። ወደ አንተ የሚወስድህን ነገር መፈለግ ነው። ምን ውስጥ ብገባ አሪፍ እንደሚሆንልህ። Just አንዳንድ ሰው ቢዝነሱን አይቶ የሚገባ ሰው አለ። ቢዝነሱን አይተህ ከገባ ዲዛይነር አይደለም። ቢዝነሱን አስበህ ከገባህ ለገንዘብ ብለህ ነው የምትሰራው። ለገንዘብ ብለህ ከሰራህ ደግሞ perfection አይመጣም። So quality ላይ focus አድርጉ። ራሳችሁን like በደንብ አስተምሩ። ይሄ ነው እንግዲህ ያለኝ ምክር።
በጣም እንግዲህ ሰምታችኋል ምክሩን፣ ልብሶቹንም አይታችኋል፣ page ኦቹንም tag ከታች description ላይ ጽፍላችኋለሁ። ገብታችሁ follow ማድረግ እንዳትረሱ። Everything ኢንስታግራም፣ ቲክቶክ account ኡንም ቴሌግራሙንም link አደርግላችኋለሁ። ገብታችሁ እዛ ላይ message order ማድረግ የምትፈልጉም ስልክ ቁጥር አስቀምጥላችኋለሁ። በጣም ነው ማመሰግነው። ያው ይህ ልብስ እንደማልሰጥህ ታውቃለህ።
ማለት?
Subscribe
አድርጉለት።
በላ ሙሉ።
Subscribe እያደረጋችሁለት።
እያደረጋችሁልኝ guys። እንግዲህ የዛሬ ቪዲዮ ይህን ይመስላል። እንግዲህ እንደዚህ ፏ ብለናል። በጣም አመሰግነው። ይመቻችሁ።